አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ፊታውራሪ ሀብተ ጊዮርጊስ ዲነግዴ በብልህነታቸው ይታወቃሉ። በበሳል ፍርዳቸው ከአጤ ምኒልክ ጀምሮ ከፍተኛ ተወዳጅነት ነበራቸው። ፍርዳቸው ለማንም የማያዳላ እንከን የለሽ እንደነበርም ይነገርላቸዋል። በአመዛዛኝ ፍርዳቸውም የተነሳ አባ መላ የሚል ስያሜ አትርፈዋል። ከአባ መላ ፊታውራሪ ሀብተ ጊዮርጊስ ፍርዶች መካከል ይህኛው ይጠቀሳል። ፊታውራሪ ሀብተ ጊዮርጊስ የበቾንና የጨቦን ግዛት ያስተዳድሩ በነበረበት ወቅት አንድ ሌባ ከአንድ ግለሰብ የከብቶች በረት በመግባት ጡት ያልጣለች ጥጃ ሰረቀ። የጥጃዋ ባለቤት ከብዙ ፍለጋ በኋላ በጠቋሚ አማካኝነት ሰርቆ ከወሰዳት ግለሰብ በረት ውስጥ አገኛት። በአገራችን ባህል መሠረት ጥጃዋን እንዲመልስለት በሽማግሌ አስጠየቀው። የኔ ጥጃ እንጂ የእሱ አይደለችም በማለት ካደ። በዚህን ጊዜ ጉዳዩ በሽማግሌ የማይሆን መሆኑን ከሳሽ በመገንዘቡ ጥጃዋ በአካባቢ ዳኛ ቁጥጥር ስር ውላ አስፈላጊው ፍርድ እንዲሰጠው አቤቱታውን ለዳኛ ቀረበ። የተሰየሙት የበታች ዳኞች ስለ ጥጃዋ ክስ የቀረበበትን ግለሰብ መልስ እንዲሰጥበት ጠየቁ። ተከሳሹ ጥጃዋ እቤት ውስጥ የተወለደችና የራሱ መሆኗን በቃል አረጋገጠ። ሁኔታው ዳኞቹን ግራ በማጋባቱ ነገሩ ከስልጣን በላይ ነው ማለት ወደ ፊታውራሪ ሀብተ ጊዮርጊስ ተመራ። ፊታውራሪ ሀብተ ጊዮርጊስም የክሱን አመሰራረትና የክሱን አጠቃላይ ሁኔታ ከመረመሩና የከሳሽ ተከሳሽን ድምፅ ካዳመጡ በኋላ ለጥቂት ደቂቃዎች በነገሩ አስበው ጥጃዋ እዚሁ በእስር ቆይታ ከሳሽ ተከሳሽ በሚቀጥለው ቀጠሮ ጥጃዋን ወልዳለች ብለው ያሉትን የእያንዳንዳቸውን ላሞች እንዲያመጡ ማዘዝ አሰናበቷቸው። በሚቀጥለው ቀጠሮ ከሳሽ ተከሳሽ የተጠየቁትን ላሞች በየበኩላቸው ይዘው እችሎቱ ዘንድ በመቅረብ ምን ሊያደርጉ ይሆን በማለት በአንክሮ ይመለከቱ ነበር። ወዲያው አባ መላ ጥጃዋን ልቀቋት በማለት ትእዛዝ ሰጡ። ጥጃዋ ርቧት ስለነበር እየጮኸች ሌባው ወዳመጣት ላም ተጠጋች። ላሟ በቀንዷ ወግታ አበረረቻት። ወደ ጡቷ ተጠጋች፣ ረገጠቻት። ቀጥላም ወደ ሁለተኛዋና ከሳሹ ወዳመጣት ላም ዘንድ ተጠጋች። ላሚቷ ትልሳት ጀመር። ጥጃዋም ጭራዋን እየቆላች መጥባቱን ተያያዘችው። ሁኔታው በዚያ ለተሰበሰበና የእርሳቸውን ፍርድ አሰጣጥ ይመለከትና ያዳምጥ ለነበረው ሰው ሁሉ በጣም ግራ ያጋባና የሚያስደንቅም ነበር። ወዲያው አባ መላ ፍርዱን ለመስጠት መዘጋጀት ጀመሩ። ከሳሽ ተከሳሽ፣ እንዲሁም በፍርዱ ቦታ የተሰበሰበው ሕዝብ ጸጥ ረጭ ብሎ ማዳመጥ ጀመረ። እርሳቸውም ወደ ሌባው ቀና በማለት አንት ወስላታ ሌባ፣ ማንን የምታታልለው? በማለት የሌባ ዓይነ ደረቅ መልሶ ልብ ያደርቅ እንዲሉ ይህን ሁሉ ጊዜ ሥራ በማስፈታት ስታጉላላንና አላምን ብለህ ከሳሹንም እኛንም በማስለፋትህ እዚሁ ሰው በተሰበሰበበት 30 ጅራፍ እንድትገረፍ ጥጃዋ ደግሞ ለባለ ንብረቱ እንድትመለስ ብለው በየኑ። የተሰበሰበው ሕዝብ አባ መላ ረቂቅ በሆነ ዘዴ መርምረው እውነቱን ለማውጣት የተጠቀሙበትን መንገድና የበየኑትን ብይን ማድነቅ እስካሁን በምሳሌነት ከትውልድ ትውልድ ለተላለፈው አስደናቂ ፍርዳቸው እንደ አንዱ ሆኖ ይነገራል። ብልህነት እንዲህ በታሪክ ይታወሳል። አባ መላ ፍርዳቸው ረቂቅ ነበር። ሁሌም ግራና ቀኝን ይመለከታሉ፣ ከሳሽን ያደምጣሉ፣ ተከሳሽን ደግሞ ባይነ ቁራኛ ይመለከቱታል። እንዳይቀጥፍ እንዳያብል ሆን ብለው ያዩታል። በዓይናቸው ብቻ ገምግመው ሞሽላቃ ሌባ መሆኑን ራሳቸው ካረጋገጡ በኋላ ፍርዱን ግን ከሳሽ በሚያቀርበው ነገር ላይ ተመስርተው ፍርድ መስጠትን ተክነውበታል። በዚህም አጤ ምኒልክም ሆኑ እቴጌ ጣይቱ በብዙ ይቀርቧቸው፣ ፍርዳቸውም ከሁሉ ነገር የጸዳ መሆኑን ይመሰክሩላቸው ነበር። እቴጌ ጣይቱ ብዙ ጊዜ የሚያወዛግብ ነገር ሲያጋጥማቸው አባ መላን አስጠርተው እስቲ መላ በለው እንደሚሉ የታሪክ ሰነዶች ይናገራሉ። እንደዚሁም አጤ ምኒልክ በመኳንንቶች መካከል ችግር ሲፈጠር፣ አለመግባባት ሲከሰት እሳቸው ጋር የሚቀርቡ በርከትና ጠንከር የሚሉ ክርክሮችን አባ መላ በቶሎ ተመልክተው ግራና ቀኙን አይተው ፍርድ እንዲሰጡ ያደርጉ ነበር። አባ መላ በዚህ ፍርዳቸውም ይታወቃሉ። እንዲህ አይነት ፈራጆች ደግሞ ያስፈልጉናል። ግራና ቀኙን ተመልክተው ተበደልኩ ያለውን ሰምተው ተበድያለሁ የሚለውን አድምጠው ፍርድ የሚሰጡ እጅግ አስተዋዮች ናቸው። የተበደለውን የሚክሱ፣ ሳይበደል ተበድያለሁ የሚለውን ደግሞ አስፈላጊውን ቅጣት የሚሰጡ ዳኞች እንዲበረክቱልን የሁልጊዜም ምኞታችን ነው። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በወዳጅነት በቤተሰብነት እንቀጥል። ሁሌም ስለምትሰጡን አስተያየት ከልብ እናመሰግናለን። አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በአብሮነታችን እንዝለቅ፣ በወዳጅነታችን አብረን እንሰንብት። ከልብ እናመሰግናለን። ይኸው እጅ ነስተናል፣ እናመሰግናለን ብለናል።
አዲስ 1879።